የቱሪስት መዳረሻ ቦታዎችን ይመለከታል። ተመልካቾቻችን፣ የቀጣዩ ዜናችን በክልሉ ያሉትን የቱሪስት መዳረሻ ቦታዎችን ማልማትና ገቢ እንዲያመነጩ ማድረግ እንደሚገባ በአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የሚከታተላቸውን ተቋማት የ6 ወር ክንውን በገመገመበት ወቅት የመልካም አስተዳደር ችግሮች ሕዝቡን ለምሬትና ለእንግልት እየዳረጉት እንደሚገኝ ገልጿል። አዲሱ ተስፋዬ ተጨማሪውን ይነግረናል።
የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ የሚከታተላቸውን ተቋማት የ6 ወር የስራ ክንውን ገምግሟል። በክልሉ እየታዩ ያሉ የመልካም አስተዳደር ችግሮችና የእሴት መሸርሸር ህዝቡን ለምሬትና ለችግር እየዳረጉት መሆኑን በምክር ቤቱ አባላት ቀርቧል። በህዝቡ ላይ የሚስተዋለው የመረጃ መዛባትና የማህበራዊ ሚዲያ አጠቃቀም ችግር ህዝቡን ወደ አልተፈለገ መስመር ይዞት እየተጓዘ በመሆኑ የሚዲያ አካላት ትኩረት ሰጥተው እንዲሰሩም ተጠይቋል።
አሁን በየአካባቢው የመልካም አስተዳደር ችግሮች አሉ። እስካሁንስ ማባባሻ ይሆናል እያልን ነው። እስከ መቼ ደብቀናቸው ልንዘልቅ አንችልም። ለችግሩ ማባባሻ ይሆናል እያልን የምንተዋቸው አሉ። ግን እነሱ እየጎለበቱ ነው እየሄዱ ያሉት። እነዚህን የመልካም አስተዳደር ችግሮች አፈንፍኖ መዘገብ አለበት።
የእኛ ችግር የፖለቲካ ችግር ብቻ አይደለም። እሴቶቻችን ተሸርሽረው በየአካባቢው ሰው ከባህሉ ወጥቶ ከእሴቱ ወጥቶ በግል ጥላቻ፣ በጎረቤት ጥላቻ ወንድም ወንድምን እየገደለ ዘመዱን እየገደለ ብዙ ችግሮች አሉ።
የክልሉ ህዝብ እውነተኛና ትክክለኛ መረጃ እንዲያገኝ ለማድረግ በግማሽ ዓመቱ በርካታ ተግባራት መከናወናቸውን የገለጹት የክልሉ ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንተው ህዝቡ ከአደናጋሪ መረጃ መቆጠብ እንደሚገባውም አሳስበዋል።
ክልላችንን ወደ ፍጹም የብጥብጥና የንትርክ ማዕከል ለማድረግ፣ ክልላችንን ረጅም ጊዜ የተገነባውን መሰረተ ልማት፣ የተገነቡ እሴቶቻችንን ለማፍረስ አልመው አቅደው የብጥብጥና የንትርክ ማዕከል ለማድረግ የሚሰሩ ሰዎች ተለይተዋል። ህዝባችን ተረድቷቸዋል። የተወሰነ እውነት የሚመስሉ ነገሮችን ደጋግመው እየነገሩ ውጅንብር ሲፈጠር የነበረውን ነገር ለማስተካከል ጥረት ተደርጓል።
በክልሉ በርካታ የቱሪስት መዳረሻ ቦታዎች ቢኖሩም እነዚህን የቱሪስት መዳረሻ ቦታዎችን አልምቶና ምቹ አድርጎ ከመጠቀም አኳያ ውስንነት መኖሩን በምክር ቤቱ አባላት ቀርቧል።
አጼ ቴዎድሮስ ሕይወታቸው ያለፈበት የመቅደላ አምባ የእሱ አካባቢ ላይ ተጀምሮ መሰረት ድንጋይ ተጥሎ still ነው አስታዋሽ ያጣ ሁኔታ ነው የተፈጠረ ያለው። ሁለተኛው ከጀማንጉስ መስጊድ ጋርም ተያይዞ ይህ መስጊድ በኢትዮጵያ የመጀመሪያው የመውሊድ በዓል የተከበረበት መስጊድ ነው። በየዓመቱ ከሳውዲ ከ40 እስከ 50 ያላነሱ የሳውዲ ዜጎች መጥተው የሚያከብሩት ነው። በጣም ታሪካዊ ቦታ ነው። ግን ይሄ ቦታ አንድም የመንገድ መሰረተ ልማት የለም፣ ሁለተኛም መስጊዱም ተጀምሮ የቆመ ነው። Almost ወደ መፍረስ እየተጠጋ ነው ያለው።
ምዕራብ ጎንደር ናልጠሽ ብሔራዊ ፓርክ እንግዲህ ፌዴራል የሚያውቃቸው፣ ዓለም የሚያውቃቸው እሱ ብቻ አይደለም፣ ከ11 በላይ ቅርሶች ያሉበት ታሪካዊ ቦታዎች ናቸው። አጼ ቴዎድሮስ የትውልድ ቦታ አለ። አሁን በአዲሱ እንትን ያለው እነ በርሜል ጸበል አሉ፣ የዓለም ሰው ሁሉ ያወቃቸው። እነዚህ ቦታዎች ላይ ምንም አይነት መሰረተ ልማት ተደራሽ እየሆነ አይደለም።
የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ መልካሙ ጸጋዬ በክልሉ ያሉትን የቱሪዝም መዳረሻዎች አልምቶ ገቢ እንዲያመነጩ ለማድረግ እየተሰራ ነው ብለዋል።
ያልታወቁ ቅርሶች ማስተዋወቅ ላይ እዚህ ላይ ጥረት እያደረግን ነው። አሁን ሁለት መሰረታዊ ዶክመንተሪዎችን እያሰራን ነው። በዋልታ፣ በፋናና አሚኮም ላይ በሁሉም ሚዲያዎች ተደራሽ እንሆናለን ብለን እንደገና ደግሞ ኤንቢሲ እነዚህ ሚዲያዎች ላይ የክልላችን በጀት ወጪ በማድረግ ሁሉንም አካባቢዎች ባካተተ መንገድ የቱሪዝም መዳረሻዎችን ለማስተዋወቅ ጥረት እያደረግን ነው ያለነው።
በክልሉ በተፈጠረው የሰላም እጦት ምክንያት ማህበረሰቡ ይበልጥ ለችግር ተጋላጭ እንዳይሆን እውነተኛ መረጃ በመስጠትና በክልሉ ሰላም እንዲረጋገጥ ተቋማት ያደረጉት ጥረት ተጠናክሮ መቀጠል እንደሚገባም የሰው ሀብትና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ አበራ ፈንታሁን ተናግረዋል።
የመንግስት ኮሚኒኬሽን ላይ እውነት ለመናገር ለክልሉ ሰላም ወደ ነበረበት እንዲመለስ ትልቅ አስተዋጽኦ አድርጓል። ይህ በየደረጃ ያለ መዋቅር ሙያተኛ ጭምር ማለት ነው። እኔ ቀላል የማይባሉ ስራዎች ተሰርተዋል። በዚህ ደረጃ ላይ የሚሰሩ የአጠቃላይ የኮሚኒኬሽን ስራዎች፣ የሚዲያ ስራዎች አሁንም ተጠናክረው ይቀጥላሉ ብለን እናስባለን። ትልቅ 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 ዋጋ ተከፍሏል። እውነት ለመናገር ይህንን ጥሩ ጥሩ የሰሩ ሰራተኞችን አሁንም እውቅና መስጠት፣ ምስጋና መስጠት ይጠይቃል።